የኢትዮጵያም የአፍሪካም ኩራት ነው የኢትዮጵያ አየር መንገድ። አየር መንገዱ በዓለም አቀፍ መዳረሻዎቹ ስፋትና በዓለም አቀፍ ተርሚናሉ አገልግሎትን አዘምኖ ተጓዦቹን ሲያስተናግድ፣ አሁን ደግሞ የሀገር ውስጥ ፍላጎትና አገልግሎትን መሰረት አድርጎ የሀገር ውስጥ መንገደኞች ተርሚናልን አዘምኖ አስመርቋል። ተርሚናሉ የሀገራችንን ቱሪዝም መስፋፋትና የተጓዦችን እድገትና ፍላጎት በሚመጥን መልኩ መገንባቱንም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል።
ይህ ዘመናዊ የመንገደኞች ማስተናገጃ ተርሚናል በዓመት የሚያስተናግዳቸው መንገደኞች በእጥፍ እንዲያድግ ታሳቢ ተደርጎ የማስፋፊያና የእድሳት ስራ የተደረገለት ሲሆን፣ ለዚህም 50 ሚሊዮን የአሜሪካን ዶላር መዋለ ንዋይ ፈሶበታል። ከዚህም በተጨማሪ በአገር ውስጥ መንገደኞች ማስተናገጃ ተርሚናሉ ላይ የተሰራው እድሳትና ማስፋፊያ የመሰረተ ልማቱን ይዞታ ከ2 እጥፍ በላይ ወደ 25,750 ስኩዌር ሜትር ያሳደገው ሲሆን፣ ተርሚናሉም በውስጡ ልዩ ልዩ ደረጃቸውን የጠበቁ አገልግሎት መስጫዎችን ያካተተ ነው።
በመድረኩ ላይ ተገኝተው ንግግር ያደረጉት የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ቱሪዝምና የአየር መንገድ የአንድ ሳንቲም ሁለት ገጽታዎች ናቸው ያሉ ሲሆን፣ የየብስ ትራንስፖርት በማይገኝባቸው አካባቢዎች በመግባት የቱሪዝሙን ጉልበት ሊያጠነክር የሚችለው የአየር መንገድ ነው ያሉት።
በጣም የተለያዩ የትራንስፖርት facility ዎች፣ የትራንስፖርት infrastructure ኦች በማይገኙባቸው አካባቢዎች፣ የመንገድ፣ የባቡር የመሳሰለው በማይገኝበት አገልግሎት ብቸኛው ቱሪዝምን ሊያሳልጥ የሚችለው የአየር በረራ ነው። ያም በመሆኑ ከአህጉር አህጉር፣ ከቦታ ቦታ፣ ከሀገር ሀገር ተጓጉዞ ሰዎች ቦታዎችን መጎብኘት፣ አገሮችን መጎብኘት፣ ልምድ መለዋወጥ የቻሉትም በዛ ምክንያት ነው። በሎጂስቲክስም ደረጃ በጣም ብዙ የተቀላጠፈ አገልግሎት በመስጠት የአየር በረራ ከፍተኛ አስተዋጽኦ ያደርጋል።
በሌላ በኩል የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርሆ ሀሰን በበኩላቸው በኢትዮጵያ የመሰረተ ልማት እንቅስቃሴ ላይ የአየር መንገዱ አስተዋጽኦ የጎላ ነው ብለዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር በዘርፉ በሚያከናውናቸው ዋነኛ ተግባራት ውስጥ እንዲሁም በአጠቃላይ በኢትዮጵያ የመሰረተ ልማት እንዲሁም የአገልግሎት ዘርፍ ላይ የአየር ትራንስፖርት ያለው ድርሻ እጅግ የጎላ መሆኑ ሁላችንም የምንገነዘበው ሲሆን፣ በዚህ ሀገራዊ ብሎም አህጉራዊ ራዕዩ ማሳካት የሁላችንንም ያልተቆጠበ ተሳትፎ የሚጠይቅ መሆኑን መዘንጋት የለበትም።
ኤርፖርቶችን መገንባት እንደ ሀገር ውድና ከፍተኛ ወጪን የሚጠይቅ ቢሆንም ከግንባታው ጀምሮ ለዜጎች ሰፊ የስራ ዕድል እንደሚፈጥር የአዲስ አበባ ቦሌ ዓለም አቀፍ አየር መንገድ ዋና ዳይሬክተር የሆኑት ጌታነህ አደራ ገልጸዋል።
እንግዲህ ኤርፖርቶችን መገንባት በጣም ውድ ስራ ነው። ብዙ ገንዘብ የሚጠይቅ ነው። ቀላል ነገር አይደለም። ባለው limited resource በ priority እያስቀመጥን ደረጃ በደረጃ እየሰራ ነው። ይሄ ሲሰራ አንደኛ በግንባታ ወቅት ሰፊ የስራ እድል ይፈጥራል። በኮንስትራክሽኑም ከዛ ጋር በተገናኙ ስራዎች በሙሉ ትልቅ የስራ እድል የሚፈጥር ነው። ሁለተኛ ከተገነቡም በኋላ ስራ ሲሰሩ ስራ ለመጀመር ሲፈለግ ሰዎችን መቅጠር ይፈልጋል። የስራ እድል በመፍጠርም ያለው ሚና ቀላል አይደለም።
የኢትዮጵያ አየር መንገድ የሀገሪቱ ኢኮኖሚ ላይ አመርቂ ሚናን ከመጫወት ባሻገር በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣውን የስራ አጥ ቁጥር ከመቀነስ አንጻርም ሌላው አዎንታዊ ተግባሩ ነው።